ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምንወያይበት ፕሮግራማችን ነው። እንደተለመደው እንግዳ ይዘን ቀርበናል። የዛሬ ፕሮግራማችን የሚያተኩረው ደግሞ ስለ ቀድሞው የኢትዮጵያ አየር ኃይል አባላት ጀብዶችን እያነሳን በተለይም ደግሞ ከ1983ቱ የመንግስት ለውጥ በኋላ ከኢትዮጵያ ተሰደው በተለያዩ ሀገራት ይኖሩ የነበሩ ጀግኖች የአየር ኃይል አባላት ህይወታቸውን በምን መልኩ እንደሚገፉ እንደነበር፣ ከነበራቸው ህይወት ሰብሰብ ብለው ደግሞ ኢትዮጵያን ለመደገፍ ያደረጓቸው ጥረቶች፣ አሁን ደግሞ ከለውጥ በኋላ ይህ ማህበሩ በኢትዮጵያ ላይ ያደረገ ያላቸውን ድጋፍና እንዲሁም የማህበሩ አባላት ኢትዮጵያ ውስጥ ከመጡ በኋላ የከወኗቸው ተግባራት እያነሳን እየተነጋገርን እንቆያለን። እንግዳችን በአሜሪካ የኢትዮጵያ የቀድሞ አየር ኃይል አባላት ፕሬዚዳንት ናቸው፣ ማህበር ፕሬዚዳንት ናቸው። አቶ ብርሃኑ ወልደስላሴ ወይም እንግዲህ በዲሲ አካባቢ የሚታወቁት አቶ ብርሃኑ ሞላ ናቸው። አቶ ብርሃኑ ሞላ እንኳን ደህና መጡ።
እንኳን ደህና ቆዩ።
መልካም፣ እንግዲህ ጨዋታችንን ወደኋላ መለስ ብለን ነው የምናነሳው። ከ1983 የመንግስት ለውጥ በፊት በኢትዮጵያ አየር ኃይል ውስጥ ያገለግሉ እንደነበር ነው የገለጹልኝ በጨዋታችን ከመጀመራችን በፊትና እንደው የኢትዮጵያ ውስጥ የነበረው በቀድሞ ስርዓት ውስጥ የአየር ኃይል ሚና ምን ይመስል ነበረ? አየር ኃይል ውስጥ ያሉ የነበረው ተሳትፎ እንዴት ይገልጹታል? እንዴት ያስታውሱታል?
አመሰግናለሁ። አሁን ከ1983 ዓመተ ምህረት በፊት በቀድሞ አየር ኃይል ውስጥ ወደ 10 ዓመት አካባቢ አገልግያለሁ። በመጨረሻም ወደ አገልግሎቴ በ flight engineer ነት ነበር። ከዛ አገሬን ጥዬ ከወጣሁ almost አንድ 30 ዓመት ሆኖኛል።
እንግዲህ አየር ኃይል ውስጥ በቀድሞ የመንግስት ስርዓት ውስጥ የኢትዮጵያ አየር ኃይል የራሱ ስምና ክብር የነበረው ተቋም እንደመሆኑ መጠን እንደው የአየር ኃይል በለውጥ በኋላ እንዲበተን የተደረገበት ሁኔታ እንደነበር እናስታውሳለን። እና እንደው በወቅቱ የኢትዮጵያ አየር ኃይል እነዛን የመሳሰሉ አብራሪዎች እንዲሁ እንደ ቀላል ነገር ሲባረሩ ከስራቸው፣ አየር ኃይሉ እንዲበተን ሲደረግ በወቅቱ ምንድን ነበር የተሰማዎት? ምን ተሰማዎት?
አዎ፣ በእርግጥ እኔ በዛን ሰዓት ወጥቻለሁ፣ ቀድሜ ነው የወጣሁት። ትልቅ ሰቆቃ ነው የደረሰበት። እንደሚታወቀው የቀድሞው አየር ኃይል በአፍሪካ ደረጃ ከፍተኛ ዝና የነበረው፣ ብዙ ጀብዶችን የፈጸመ እውቅ አየር ኃይል ነበር ማለት ይቻላል። ሊወዳደር የሚችለውም ከአፍሪካ ወጣ ባሉ ሀገሮች ላይ፣ ባደጉ ሀገሮች ዙሪያ ነበረ። Training ኡም ሁሉ ነገር ትጥቁም የተሟላ ነበር ሁሉ ነገር እና የአየር ኃይል በተግባር የተፈተነ አየር ኃይል ነበር። ባለፉት የሶማሊያ ጦርነቶች ትልቁን ጀብዱ የፈጸመ፣ even የነበሩትን አውሮፕላኖች Western አውሮፕላን፣ የአሜሪካን አውሮፕላን ነበር F-5E፣ እነሱን ስም እንኳን ዋጋና ስማቸውን ከፍ ያደረገ ነው በዓለም ደረጃ። ምክንያቱም በአየር አየር ውጊያ በ F-5E የኛ ፓይለቶች ሚጎችን ነበር፣ የሶማሌ ሚጎችን ይጥሉ የነበረው። ጀነራል ለገሰ ተፈራ ትልቁን ቦታ የያዙ ነበሩ። አምስት አውሮፕላን አየር በአየር ውጊያ ጥለዋል። ሌሎችም ሁለትም ሶስትም በተለያየ እንትን የጣሉ አሉ። እና የአየር ለአየር ውጊያ በጣም አስደናቂና አውሮፕላኑ ፍጥነታቸው የማይገናኝ F-5E እና ሚግ 21፣ ሚግ 23፣ ሚግ 21 ነበር የነበራቸው ሶማሌዎቹ። በፍጥነትም በምንም ከፍ ያለ ነበር እና ግን በእነኛ አውሮፕላኖች ተጠቅመው ብዙ ጀብዱ ፈጽመው አገርን አድነዋል። በተለይ ድሬዳዋ ላይ በተደረገው ጦርነት ትልቁን ስራ የሰራው አየር ኃይል ነበረ እና ያ አየር ኃይል ብዙ ባለ እውቀት ሰዎች የነበሩበት፣ ከበረራው ውጪ በቴክኒኩም በተለያየ ሙያ ሁሉም እውነተኛ ሙያ ያለውና ለሙያው የሚታገል፣ ለሙያው የሚሰራ የሀገር ሀብት የነበረ ነው። በ1983 ዓ.ም. ሲመጡ ያፈረሱት ሙሉ ለሙሉ ነው ያፈረሱት። ከሚፈልጉት በኋላ ላይ ምንም ማድረግ ሲያቅታቸው እንደ እርሾ የሚሆኑ ሰዎችን ወስደው ከቀድሞ አየር ኃይል እንደገና መልሰው ለማቋቋም ሞክረዋል። ግን የአየር ኃይል ሲፈርስ ብዙ ነገር ብዙ ሰቆቃ ነው የደረሰበት። ያለ ጡረታ ተገልሏል። ሜዳ ላይ ተጥሏል። ግማሹም በችግር ምክንያት ማዕረጉን አንጥፎ የሚለምንም ነበር ከሌላው እንደ ሌላው ሰራዊት ላይ እንደተደረገው እና ብዙ ሰቆቃ ያደረሱበት የበቀል ነው። አየር ኃይሉ ነበር ቀጥ አድርጎ የያዛቸው። ብዙ ውጊያዎች ላይ ብዙ ድል መጥቷቸዋል። ያንን ቀድመው የሰሩበት ነው። እነሱ መተን ምን በተበቀል ነው ይሉ የነበረው። አጋጣሚ ያገኙትን ተበቅለዋል። ግማሹን በእስር ቤት እስከ 20 ዓመት፣ 19 ዓመት፣ 20 ዓመት መጨረሻውን ሰዎች እነሱን አስረዋል። በተለያየ ደረጃ ደግሞ ለ7 ዓመት፣ ለ5 ዓመት፣ ለ10 ዓመት ያሰሯቸው ብዙ በራሪዎችና ባለሙያዎች ነበሩ።
እና ያ የበቀል እርምጃ የተወሰደበት አየር ኃይል ለሀገሩ ሲሞት ለሀገሩ ሲዋጋ ነው እንጂ ሌላ በግል የተደረጉ ነገሮች የግል ጥላቻ ወይ የግል ቂም አልነበረም። እና ለልመና፣ ለድህነት፣ ለውርደት አጋልጠውት ነው እንደገና ያንን አፍርሰው በዘረኝነት ላይ የተመሰረተን አየር ኃይል የመሰረቱት። ያ ከዛ በኋላ የተመሰረተው አየር ኃይል ለአንድ ድርጅት ወይ ለአንድ ፓርቲ አገልጋይ እንዲሆን ተደርጎ የተዋቀረው እንጂ እንደ ኢትዮጵያዊነት ያለበት አልነበረም። በእርግጥ ግለሰቦቹ ከትምህርት ቤት የሚገቡት
እርስዎ በሚገኙበት አሜሪካ የኢትዮጵያ የቀድሞ የአየር ኃይል አባላት ማህበር መስርታችኋል። ይህ ማህበር በርካታ እንቅስቃሴዎች ያደርግ ነበር። በሀገር ውስጥ ያለን ዜጎች እናውቃለን። እንደው የዚህ ማህበር አመሰራረት ሂደት ምን ይመስል ነበረ? የኢትዮጵያ የቀድሞ አየር ኃይል አባላትን ማህበር ማቋቋም ለምን አስፈለገ? እርስዎ በፕሬዚዳንትነት ከመቼ ጀምረው መጡ?
እንግዲህ ይህ ማህበር በ1993 ዓ.ም. ነው የተቋቋመው በፈረንጆቹ almost 30 ዓመት አካባቢ ነው፣ 29 ዓመት። ማህበሩ መስራች ነኝ፣ ሊቀመንበርም ነኝ እስካሁን። የተቋቋመበትን ምክንያት አንድ ቀን ሀገራችን ብትፈልገን በሚል ነው። አንድ ቀን ጥሩ መንግስት ኖሮ ሀገራችን ብትፈልገን ባለን ሙያ ተመልሰን ገብተን ሀገራችን እናገለግላለን በሚል እሳቤ ነው የተቋቋመው። እና በዛም እሳቤ ተቋቁሞ በዛ ወቅት ለመጀመሪያ ጊዜ ወገኖችን ለመርዳት 1983 ዓመተ ምህረት ወያኔ ሀገሪቱን ሲቆጣጠር ተሰደው የሄዱ በአብዛኛው አየር ኃይሎች በኬንያና በጅቡቲ ነበር የተሰደዱት። እና አብዛኛው ቁጥር ያለው ጅቡቲ ላይ ስለነበረ ጅቡቲ ለነበሩት የመጀመሪያ እርዳታ እጃችንን ዘርግተናል። ችግር ላይ ስደት ካምፕ የነበሩትን ግምቱ $100,000 የሚሆን ከአንድ ኮንቴነር ለስደተኛ የሚያገለግሉ እቃዎችን የያዘ ከ CRS ድርጅት ጋር በመተባበር እሱን ልከናል። ውስጡ የነበሩት ልብስ፣ አልባሳት፣ personal ውሃ ማጥለያ፣ ለስደት ቦታ የሚያገለግሉ ጫማ፣ ልብስ የመሳሰሉት ነገሮች ብዙ ነገሮችን የያዘ ያን ያህል ዋጋ የሚያወጣ ልከን ትንሽ ጊዜ ሊታደጉበት ችለዋል እዛ ስደት ላይ የነበሩት። ምክንያቱም real ችግር ነው የነበረው በዛን ሰዓት። ይሄ የተደረገው በ95 ዓመተ ምህረት ይመስለኛል በፈረንጆቹ። እና የመጀመሪያ እርምጃው ይሄ ማህበር የሰራው ይሄንን ነው። ከዛ ውጪ ተሰደው ይህንን መንግስት የነበረውን ወያኔ መንግስት ተሰደው ማለት በጥላቻ የዘረኛውን አየር ኃይል ጠልተው በስደት ለሚሄዱ ከ shelter ጀምሮ ጉዳያቸውን እስከ ማስፈጸም ብዙ ስራዎች ተሰርተዋል በዚህ ማህበር። ያንኛ የተሰሩ ስራዎች እንደው ለመጥቀስ ያህል መጀመሪያ አሜሪካን ቀጥታ የመጡትን በስራ ምክንያትም ሆነ በተለያዩ ምክንያት ሲመጡ ፖለቲካ ጥገኝነት ሲጠይቁ ይሄ ማህበር የፖለቲካ ጥገኝነት ሊያሟሉ የሚችሉበትን ደብዳቤዎችን የድጋፍ ደብዳቤዎችን በመጻፍ እስካሁን ለመጡት በሙሉ አንድም fail ሳያደርግብን በሙሉ accept ተደርገው አሜሪካን ነዋሪ ሆነዋል። ከዛ ውጪ ደግሞ ወደ ጎረቤት ሀገራት የተሰደዱ አውሮፕላን እየያዙ የሚጠፉም ነበሩ። ከዛ ውጪም ራሳቸውን ለማዳን የነበረውን ዘረኛ አየር ኃይል ከ83 በኋላ የተዋቀረውን ጠልተው ይሰደዱ የነበሩ ወጣት ፓይለቶችንም በአብዛኛው ረድተናል። ቤላሩስን 8 ወጣቶች ምስክር ምሳሌ ማንሳት እንችላለን። ቤላሩስ መንግስት አሳልፎ ሊሰጣቸው ሲል ወያኔ አፍኖ ሊያመጣቸው ሙከራ እያደረገ እያለ እነሱን rescue አድርገናል። ወደ ራሻ፣ ከራሻ ወደ ስዊድን አሁን ሰላማዊ ኑሮ ይኖራሉ። እና እንዲህ የመሳሰሉ ኬንያ የተሰደዱ፣ ኡጋንዳ፣ የተለያዩ ቦታዎች የነበሩትን በዚህ ማህበር ተረድተው asylum ኣቸውን ሁሉ ጨርሰን ወደ ሶስተኛ ሀገር like Western በ Europe እንደገና በአሜሪካን እንዲገቡ አድርጓል ይሄ ማህበር። ይሄ ዘርፈ ብዙ የሆነ ስራ ነው የተሰራው። አሁን እያንዳንዱ ብጠቅሰው ሰፊ ጊዜ ስለሚወስድ ነው እንጂ።
እንደው ማህበራዊ መረዳጃስ ታደርጓቸው የነበረው ከነዚህ በፖለቲካዊ ጉዳይ ተሰደው ከሚወጡ ኢትዮጵያውያን ባሻገር በአሜሪካ የምትገኙ የቀድሞ ማህበር አባላት ወይም የአየር ኃይሉ አባላት እርስ በርስ የምትገናኙበትን መድረክ ከመፍጠር አንጻር ይህ ማህበር ምን ያህል ሚና ተጫውተዋል?
አዎ፣ እርስ በርስ እንግዲህ በየወሩ እንገናኛለን። ከዛ ውጪ ደግሞ አመታዊ አየር ኃይል ቀን የሚባል አመታዊ በዓል አለን። አመታዊ በዓል ሲሆን በዓለም ላይ ያለው የተሰደደው አየር ኃይል በሙሉ ይመጣል ለመገናኛ። ተገናኝተን ደግሞ ቁም ነገር ለመስሪያ ነው፣ ሀገርን ለመርዳት ነው፣ ወገንን ለመርዳት ነው ይደረግ የነበረው። ከዛ ውጪ እንደው ለመጥቀስ ያህል እዚህ የነበሩ የኢትዮጵያን ጀግኖች የነበረው ስርዓት አዋርዶ ሜዳ ላይ ሲጥላቸው እኛ እየወሰድን እንሸልማቸው ነበር። ያንንም የጀግኖች ክብረ በዓል አዘጋጅ ኮሚቴ የሚል አዋቅረን ከተለያዩ የጦር ክፍሎች ከምድር ጦር፣ ከባህር ኃይል፣ አየር ኃይል አንድ ላይ ሆነን እንደገና ተራማጅ ወይም ደግሞ ሀገር ወዳድ ግለሰቦችን ለምሳሌ እንደነ ታማኝ በየነ፣ እንደነ አያልነህ እጅጉ የሚባሉ የተለያዩ ሀገር ወዳድ ግለሰቦችን አንድ ላይ አካተን ጀግኖችን እያመጣን ለአራት ተከታታይ ጊዜ ሸልመናል። ለምሳሌ እንደነ ጀነራል ጃጋማ ኬሎን፣ እነ ጀነራል ካሳዬ ጨመዳን፣ ጀነራል ተስፋዬ አየር ወለዱን፣ ጀነራል ኮሎኔል ካሳ ገብረ ማርያም የናቅፋውን ጀግና እንደ ምሳሌ ነው እነኚህ የምጠቅሰው። ከዚህ ውጭ እነ ሚሊሻ አሊ በርኬን የተለያዩ ሰዎችን በዚህ ማህበር አማካኝነት የተቋቋመውን የጀግኖች ክብረ በዓል አዘጋጅ ኮሚቴ ክብራቸውን እንዳለ እንዲጠበቅና honor አድርጎ እነኚህ ሰዎች ለሀገራችሁ እኮ ነው የሞታችሁት፣ የቆሰላችሁት ለሀገራችሁ ነው፣ አስተዋጽኦአችሁ በሙሉ ኢትዮጵያዊነትን ለማጉላት ኢትዮጵያን ለማዳን ነው በሚል የሌሉትን በሕይወት ቤተሰቦቻቸውን እያመጣን እንሸልምና እናበረታታ ነበር። እና ከብዙ በጥቂቱ ይሄ ማህበር የሰራቸው እነኚህ ነገሩ ሰፋ ያሉ ነገሮች አሉት። ግን አሁን በአጭር ጊዜ ሁሉን መጥቀስ ስለማይቻል ላለፉት 29 ዓመት ብዙ ስራዎች ተሰርተዋል። እና አሁንም አመጣጣችን በዚሁ በማህበራዊ ነገር organized ሆነን ነው። Organized ሆነን ስለቆየን ተሰባስበን ለሀገር ለመምጣት የቻልነው።
ማህበሩም እንደ ማህበር ከተቋቋመ 30 ዓመት ሆኖታል። እርስዎ ደግሞ ከተሰደዱ እና በውጭ ከቆዩ ከ30 ዓመት በላይ እንደሆኑት ነው የገለጹልኝ። እና ከ30 ዓመት በኋላ ነው የመንግስትን ጥሪ ተከትለው ወደ ኢትዮጵያ የመጡትና እንደ ወደ ሀገር ቤት ሲመጡ ከሀገራዊ ለውጥ በኋላ የኢትዮጵያን ፖለቲካዊ ሁኔታ እንዴት አገኙት? ሀገራዊ ሁኔታውን እንዴት ተመለከቱ? እንዴት ታዘቡት?
ያው እንግዲህ እኔ አሁን ከለውጡ በኋላ አራተኛ ነው ስመጣ፣ 6 ወር በፊት እዚህ ነበርኩ። ይሄ ነገር እንደገና happen ሲያደርግ ነው ወዲያው ተሰባስበን የመጣ ነው። እና በእርግጥ ከረጅም ጊዜ በኋላ ነው የመጀመሪያውን የመጣሁት፣ ከለውጡ በፊት ከለውጡ በኋላ ማለት ነው። እና ከመጣን በኋላ ያየነው ነገርና እዛ እያለን የምንሰማው ብዙ የተለያዩ ነገሮች ናቸው። ኢትዮጵያ ውስጥ ስትሆን ጥሩ እንቅልፍ መተኛት ይቻላል ማለት እችላለሁ። ምክንያቱም እዛ ምንጊዜም ስለ ሀገር ነው የሚታሰበው፣ የሚወራው። ሚዲያው በሙሉ ሽብር በሚፈጥርበት ሰዓት በተለይ ሀገራችን እንዴት አደረች የሚል ይሄ እኔ ብቻ ሳይሆን የመላው ዲያስፖራ ሀሳብ ነበር። ሁሉም በሀሳብ ተውጦ የሚያድርበትና የሚያመሽበት ነበረ። ምክንያቱም ሀገር ከነገ ዛሬ አንድ ነገር ትሆናለች በሚል። እና ከመጣን በኋላ ግን ጥሩ እንቅልፍ መተኛት ይቻላል ማለት እችላለሁ። ምክንያቱም ብዙ ነገሮች ስናይ ብዙ ለውጦች አይተናል። Specially አሁን ከዚህ ከለውጡ በኋላ ያሉ ብዙ አበረታች የሆኑ ነገሮች አሉ። እነሱን ሁሉ ተመልክተናል። ብዙ ተስፋ ሰጪ ነገሮች አሉ። ጅምር ነው እንግዲህ፣ ጅምሩም የሚበረታታ ነው በእኔ አመለካከት።
መልካም፣ እንግዲህ ከመጣችሁ በኋላ እኔም በዘገባዎች ማየትና ማረጋገጥ እንደቻልኩት የኢትዮጵያ አየር ኃይልን እንድትጎበኙ ተደርጓል። እንግዲህ አየር ኃይሉ እናንተ ጥላችሁት ከሄዳችሁት በኋላ ይህ አየር ኃይል ለረጅም ዓመታት የነበረውን አቅም እንዲያጣ ተደርጎ በብሔርተኝነት እንዲዋቀር መደረጉ ብዙ ችግሮችን ፈጥሮበት እንደነበረ ይታወሳልና አሁን የተካሄደው ሀገራዊ ሪፎርም አየር ኃይሉና የመከላከያ ሰራዊቱን አጠቃላይ ሪፎርም ያደረገ ከመሆኑ አንጻር የአየር ኃይሉ አደረጃጀት እንዴት አገኛችሁት? በቴክኖሎጂ ግዳጅን ከመፈጸም አንጻር ያለበትን ብቃት፣ በተለይም አሁን ደግሞ ባደረገው በህልውና ዘመቻ ላይ አየር ኃይሉ የተወጣውን ሚና እንደ አንድ ባለሙያ እንዴት ተመለከቱት?
አዎ፣ እንግዲህ ኢትዮጵያ አየር ኃይል ውስጥ ብዙ ለውጥ አለ። መጎብኘት እድሉን አግኝቻለሁ ከአንድም ሁለት ጊዜ። በተለይ ከለውጡ በኋላ ብዙ በዚህ 3 ዓመት ውስጥ ብዙ ለውጦች ጅምሮች አሉ። እነኛም ተስፋ ሰጪ ናቸው። እንዳየነውም በጦርነቱ ላይ አየር ኃይሉ የነበረው ተሳትፎ በጣም ትልቅ ነበረ። ትልቅ ድሎችን የሚያስመዘገበ አየር ኃይሉ ነው ከምድር ጦሩም ጋራ አብሮ ሆኖ። ግን ይሄ አደረጃጀት አሁን ያለው አደረጃጀት በጣም የተሻለ በመሆኑ ነው ለውጤት የሚበቃው እንጂ ሰዎቹ ወይም ደግሞ ወያኔ አፍርሶት እንደሄደ ሙሉ ለሙሉ አፍርሶታል ማለት ይቻላል። አየር ኃይሉን በትጥቅም በአደረጃጀትም በ training ም በምንም ዜሮ አድርጎት ነው የሄደው። እንደምሰማው የነበረው ከዚህ ከ3 ዓመት በፊት የነበረው ብዙ ነገር አልነበረም፣ የሚያኮራ አልነበረም። ሰዎቹ የራሳቸውን ሲያደራጁ ይሄኛውን እያዳከሙ ነበር። ያውቁት ነበረ ይመስለኛል። ነገ ከኢትዮጵያ ጋር ብዙ ፍጥጫና ብዙ ጦርነት ሊመጣ እንደሚችል በዛ ምክንያት ይመስለኛል አየር ኃይሉን ገለውት የሄዱት። የምድር ጦሩን ክፍል ብናይ ብዙውን በዘር የተዋቀረ high position ኑ በሙሉ የነሱ ነበረ። ያንን አወቃቀር ነገ ጠላት ይሆነናል ብለው ስለሚያስቡ በራሳቸው አምሳያ የፈጠሩት አየር ኃይል ነበረ በተለይ። እና ከዛ በኋላ ግን በጉብኝታችን ባየንበት ጊዜ ብዙ ተስፋ ሰጪ የሆኑ ነገሮች፣ ብዙ ጅምሮች አሉ። Training ኡም በድሮ አይነት የተጀመሩ ጅምሮች አይተናል። ለምሳሌ እንደው ለመጥቀስ ለጥሩነቱ እኔ ጥሩ ነው አየር ኃይሉ ወይም ጥሩ ጅምር ነው ብዬ ላደንቅ የቻልኩበት አንድ ምክንያት ከአዛዡ ጀምሮ ጀነራል ይልማ መርዳሳ፣ staff ኦቹን ጨምሮ በጣም friendly፣ ትጉህና ታታሪ ሰዎች ሆነው ነው ያየናቸው። በጣም ከሚገባ በላይ ለሀገራቸው ከግቢ ሳይወጡ በተለይ በዚህ በጦርነቱ ሰዓት ለረጅም ጊዜ ለሀገር ጉዳይ ሲሰሩና ሲተጉ ነው ያየነው። እንደገና የነሱ ጥሩነት ደግሞ ሌሎችን ከውጭ የሚመጡ የቀድሞ አየር ኃይሎችን እየሳቡ ነው ያሉት። አሁን እንደ ምሳሌ ብጠቅስ የተወሰኑ ልጆች ከ Europe መጥተው training የጀመሩ አሉ። ቀድመው ተሰደው የነበሩ፣ በተለይ በቤላሩስ ተሰደው የነበሩ ልጆች ቅድም እንደጠቀስኩት አሁን training የገቡ አሉ በረራ። እነኚህ ልጆች፣ እነኚህ ፓይለቶች ነገ አስተማሪ ሆነው ሌሎች ተማሪዎችን ማፍራት ይችላሉ። እና ይሄ ሂሳባቸው ምንድን ነው የማየው አየር ኃይል ውስጥ ጥሩ ነገር በመኖሩ እንጂ መጥፎ ነገር ቢሆን እንኳን ከ Europe በዶላር እየተከፈለው ያንን ትቶ እዚህ መጥቶ በኢትዮጵያ ብር ለማገልገል ወይም ደግሞ በፍላጎት ያለ ደሞዝ ለማገልገል ፍላጎቱ አይመጣም ነበር። እና ይሄ እንደ ምስክርነት ይሆናል ብዬ ነው የምገምተው። ምክንያቱም ጥሩ እንትን ተስፋ ሰጪ ነገሮች አሉ እና ጅምሩ በጣም ጥሩ ነው፣ የሚበረታታ ነው፣ የሚመሰገን ነው። ወደፊት እንግዲህ የነበረበት ቦታ አየር ኃይሉ ተመልሶ ቦታውን ይይዛል ብዬ ገምታለሁ።
እንደው የእናንተ ማህበር አባላት አንጋፋ ናቸው፣ በልምድም በእውቀትም ከፍ ያሉ ባለሙያዎችን እኔም በአካል አግኝቼ ለማነጋገር ሞክሬያለሁ እና ከአንድ ሁለትም ሶስት ሰዎች እና በርካቶች ድልብ የሚባል የህይወት ልምድ ያላቸው ሰዎች ናቸው። እና እንደው እንደ ማህበር አየር ኃይል ገብቶ ለማሰልጠን ሙያዊ እውቀትን ለማሸጋገር ያለ ፍላጎት ምን ይመስላል? ማህበራችሁ ከዚህ አንጻር ያለው አቋም ምንድን ነው?
አዎ፣ እንግዲህ ከአመጣጥ ጀምሮ ስናይ ብዙ የተለያየ ሙያ ያላቸው ናቸው ተሰባስበው የመጡት በዚህ በአሁን በመጣንበት እንትን ማለት ነው። እና በዚህ ውስጥ ሁሉም ፍላጎቱና ሊያበረክት የሚችለውን አስተዋጽኦ ግድ አየር ላይ ወጥቶ መብረር ብቻ ሳይሆን መሬት ላይ ማስተማር የሚችል፣ አየር ላይ ወጥቶ መብረር የሚችሉ ብዙ ችሎታ ያላቸው ሰዎችም አሉ። ያ ፍላጎት የመጣው በአሁን ባለው እንደው ከአመጣጣችን ጀምሮ ምን እንደነበረ ቅድም አልገለጽኩትም። እኛ ስንመጣ አገር ልትወረር ነው፣ ጠላት ኢትዮጵያ አዲስ አበባ ሊቆጣጠር ነው እየተባለ ትልቅ በ European media ሽብር በሚነዛበት ሰዓት ነው የመጣ ነው። ከዛ ወዲያው ልክ እየመጣን same time ጠቅላይ ሚኒስትሩ ጥሪ ያደረጉ እና ያን ጊዜ እኛም ስንመጣ አገር ልትፈርስ ነው ሲባል ኢትዮጵያ ከፈረሰች አብረን እንፈርሳለን በሚል እሳቤ ነው የመጣ ነው። ምክንያቱም ይሄ የተገኘው ለውጥ መነጠቅ የለበትም። ይሄ ለውጥ ከተነጠቀና ተመልሶ የነበረበት ቦታ ከተመለሰ ኢትዮጵያ ተስፋ የላትም በሚል የመጨረሻውን ውሳኔ ወስነን ነው የመጣ ነው። ህዝቡም የሆነውን እንሆናለን ማለት ነው። እና በዚህ ውሳኔ ውስጥ ቅድም የጠቀስካቸው ጥያቄዎች ሙያተኛ ሰው በሚችለው ሙያ ለመርዳት መጀመሪያ እንደመጣን አየር ኃይሉን የጎበኘ ነው። በዛው አንዳንድ discussion ኖች ከ staff ኦቹ ጋር፣ ከአየር ኃይል አዛዦች ጋር ውይይቶች ተደርገዋል። በምን አይነት ሁኔታ መረዳዳት እንደሚቻል እነኛ ሁሉ ተደርገው በአጋጣሚ ሆኖ ድል እየመታ ኢትዮጵያ እያሸነፈች መጣች እና እነኚህ ነገሮች እንዳልኩ ቅድም ፍላጎት ያላቸው አሁንም በማስተማሩ በአንዳንድ ሁኔታ እየተሳተፉ ያሉ አሉ። እና በዚህ ሁኔታ ላይ ያለን ነው እንግዲህ እኛ ማህበርም positive የሆነ አመለካከት ነው ያለው አሁን ላለው አየር ኃይል በሚችለው መንገድ መርዳት፣ ማቋቋም የመሳሰሉት በሚፈለገው ሁሉም በየችሎታው የሚችለውን ነገር ለማድረግ ሙሉ ለሙሉ ፈቃደኛ ሆኖ ያለበት ሰዓት ነው በአሁኑ ሰዓት።
እንደው ማህበራችሁ ባገኘሁት መረጃ ወደ 40,000 ዶላር እና ተጨማሪ ቁሳቁሶችን ለሀገር መከላከያ ሰራዊት እንዲሁም በጦርነቱ ለተጎዱ ወገኖች ድጋፍ ያደረጋችሁበት ሁኔታዎች እንዳሉ ሰምቻለሁ እና አጠቃላይ ስትመጡ ምን ይዛችሁ መጣችሁ? ምንስ ድጋፍ አደረጋችሁ?
ከዛ በፊት ወደ አየር ኃይሉ አንድ የረሳሁትን ነገር ባስታውስ ብዙ ጥሩ ነገሮችን ስለ አየር ኃይሉ ቅድም ገልጫለሁ። ጥሩ ጅምር ነው፣ የሚያበረታታ ነው። The same time ግን የኔን concern ብጨምርበት አየር ኃይሉ ውስጥ መመለስ የሚገባቸው የቀድሞ ፓይለቶች፣ የቀድሞ ቴክኒክ ባለሙያዎች፣ የለውጡ አካል የሆኑ ለውጡን ያመጡ ማለት እችላለሁ። በእኔ እንትን ታስረው ተገርፈው ብዙ ስቃይ የደረሰባቸው እስከ 14 ዓመት፣ 13 ዓመት የታሰሩ፣ 5 6 ዓመት የታሰሩ still አየር ኃይል ውስጥ ያልተመለሱ አሉ። እነኚህ ሰዎች ቢመለሱና ደግሞ በሙያቸው ቢረዱ ጥሩ ነው ብዬ መልእክት ማስተላለፍ ፈልጋለሁ። ምክንያቱም እንደ ምሳሌ ብጠቅስ ጅቡቲ በምርጫ 97 አካባቢ የሚ 24 ተዋጊ ሄሊኮፕተር በራሪዎች መቶ አለቃ በኃይሉ ገብሬና መቶ አለቃ አብዮት ማንጉዳይ የሚባሉ እኛ ወገኖቻችን ላይ አንተኩስም ብለው ወደ ጅቡቲ ሄደው ነበር። Fighter ሄሊኮፕተር ይዘው ማለት ነው። የጅቡቲ መንግስት አሳልፎ ሰጥቷቸዋል። ከዛ 13 ዓመትና 10 ዓመት ታስረው እስራቸውን በጉድጓድ ውስጥ በጣም በሰቆቃ ነው ያሳለፉት። እነኚህ ልጆች ዛሬ በለውጡ ነው የተፈቱት። Specially አንደኛው 10 ዓመት ታስሮ ወጣ። በኃይሉ ካፒቴኑ የነበረ ነው። እሱ 13 ዓመት በኋላ አሁን በለውጡ ነው የተፈታው። እነኚህ ሰዎች still ስራ ላይ አይደሉም። ይሄ የራሴን እንትን ማከል ነው። የአየር ኃይሉ አሰራር ነው፣ የራሱ ነው።
ግን ለማስታወስ ያህል እነኚህ ሰዎች የከፈሉት መስዋዕትነት ነው ለዛሬ ለውጥ ያበቃን። በዚህ ተመሳሳይ ለ4ና ለ5 ዓመትም ሊጠፉ ብለው ተይዘው የሚጠፉትም የዘረኛውን አየር ኃይል በመጸየፍ ለዚህ ለዘረኛ አየር ኃይል አናገለግልም ብለው ሲሞክሩ ለመጥፋት የተያዙና 4ና 5 ዓመት እስር ቤት ውስጥ የከረሙ ነበሩ። እነሱም ስራ ላይ አልገቡም። እና ይሄን እንደው closely ስለማውቀው ጉዳዩን በዚሁ በእነሱ አሰራር ለመግባት አይደለም፣ የራሴን አስተያየት ለማከል ብዬ ነው። እንግዲህ እኛ ስንመጣ ቅድም እንደገለጽኩት አመጣጣችን እንደዛ ሆኖ እንግዲህ አገር ሲጠየቅ ባዶ እጅ አይኬድም በሚል በአጭር ጊዜ ውስጥ በ2-3 ቀን ውስጥ የተሰበሰበ $40,000 ሰብስበን የመጣ ነው። ከራሳችን ከኪሳችንና ከቤተሰብ ከጓደኞች ነው የሰበሰብነው። በጣም ወጣ ብለንም አልሄድንም፣ ጊዜ አልነበረንም። 2-3 ቀን ነው፣ ጊዜ የሚሰጥም አልነበረም በዛ ወቅት። ያችን $40,000 ይዘን መተን በ cash ለብሔራዊ ባንክ አስረክበናል። ከዛ ውጪ ምን እንስራ በሚለው ደግሞ ማድረግ የሚገባን እንግዲህ ከጦርነት በኋላ ብዙ ስራዎች አሉ። ከጦርነት በኋላ ያለው ስራ ራሱ የመንግስት ስራ ብቻ አይደለም። ህብረተሰቡ ሊሳተፍበት የሚገባ፣ ዲያስፖራው ሊሳተፍበት የሚገባ ነው። ምክንያቱም ከመልሶ ማቋቋም ጀምሮ መንደሮችን፣ ከተማዎችን መልሶ ከማቋቋም ጀምሮ ቁስለኞችን መንከባከብ፣ እንደገና የተሰዉ ቤተሰቦችን ልጆቻቸውን ቤተሰባቸውን መንከባከብና ማስተማር ግዴታ ነው። ይሄ ከመልሶ ማቋቋሙ ከጦርነት በኋላ ያሉ ግዴታዎች ናቸው። ይሄን ግዴታዎች እንግዲህ ቀደም ብለን በመረዳት እኛ በአቅማችን ምን ማድረግ አለብን በሚል እዛ ያሉ ወዳጆቻችንን በማስተባበር የመጀመሪያ እርምጃ ያደረግነው ቁስለኞችን መጎብኘት ነው። በመጀመሪያ በጦር ኃይሎች ሆስፒታል 8 ሻንጣ medical ነገሮች ያሉበት ከካናዳ ወይዘሮ አስቴር የምትባል እሷ የ Air Force family ነች። እሷ ይዛ የመጣችውን አስረክበናል። እንደገና መድኃኒቶ ማነው የጽዳት እቃዎችን የመሳሰሉትን ነገሮች ከራሳችን አዋተን ገዝተን ለቁስለኞች የሚያገለግሉ ነገሮችን ጦር ኃይሎች ላይ ጀመርን። ከዛ በኋላ ወደ አዳማ ሆስፒታል ነው የሄድነው። አዳማ ሆስፒታል የነበሩ ቁስለኞች ስለነበሩ ለነሱ ደግሞ ምን ማድረግ አለብን በሚል ከምግብና ከውሃ ከመሳሰሉት ከጽዳት እቃዎች ውጪ ቱታ አሰፍተን ወደ 800 ቱታ አሰፍተን እያከፋፈልን ያለ ነው። የመጀመሪያ የጀመርነው እንግዲህ አዳማ ላይ ነው። ያ ቱታ ከኋላው ጽሁፍ አለው። "Thank you for your service" ይላል። ለሰጣችሁን አገልግሎት እናመሰግናለን ነው የሚለው። ይሄ ሞራልም ይሰጣል። ቁስለኞች ለሀገር ነው የተዋደቁት፣ ለሀገር ነው የቆሰሉት። የእኛም society ደግሞ እንዲለምደው ነው ማመስገንን መልመድ አለበት በሚል እሳቤ ነው ያንን ጽሁፍ አድርገን ቱታዎችን እያከፋፈልን ያለ ነው። እና አዳማ ላይ ጀመርን። ቀጥሎ ዘነበ ወርቅ አካባቢ ያሉ የወጣቶች ማዕከል አለ። እዛ ያሉትንም እንደዚሁ ተመሳሳይ ቱታዎች፣ ቱታው ከላይ ጃኬት፣ ሱሪ ያለው፣ ቲሸርት አለው፣ underwear አለው፣ የተሟላ pack ነው ለእያንዳንዱ ያከፋፈልነው። ከዘነበ ወርቅ አካባቢ ቀጥሎ ደግሞ ደብረ ዘይት አየር ኃይል ሆስፒታል፣ እዛም እንደዚሁ አደረግን። አሁን በቀጣይነት ደግሞ ሰኞ አለን። ደብረ ዘይት engineering ውስጥ በዛ ያሉ ቁስለኞች አሉ። እነሱን በዚሁ አይነት support ለማድረግ እየሰራን ያለ ነው። እና ይሄንን ቅድሚያ የሰጠንበት ምክንያት መጀመሪያ visit ባደረግንበት ጊዜ important ነው ብለን ስላመንበት ነው። ከዛ ውጪ ሊደረጉ የሚገባቸው ቅድም እንዳልኩት መልሶ የማቋቋሙን ከዚሁ ሳልወጣ የተሰዉ ቤተሰቦች ወጣት ተማሪዎች፣ ህፃናቶች ሊሆኑ ይችላሉ። ሜዳ ላይ መውደቅ የለባቸውም። አባታቸው ወይ እናታቸው ለሀገራቸው ነው የተሰዉት እና የነኚህ ጀግኖች ልጆች ከኛ ልጆች ያነሰ ህይወት መኖር የለባቸውም። ምክንያቱም በተቻለ ሁላችንም ተንከባክበን ማሳደግ ይኖርብናል በሚል specially ዲያስፖራው ይመለከተዋል የሚል በራሳችን ግንዛቤ ምንድን ነው ይህንን መምከር የምንፈልገው እዚህ ያለው society በአቅሙም በችሎታው በሚያደርገው ነገር በሙሉ እርዳታ ነው። Even ጦር ውስጥ ተቀላቅሎ ህይወቱን እየሰጠ ነው ያለው። እኛ ውጭ ያለነው ግን at least በምንችለው በገንዘባችንና በሀሳብ ይሄን ነገር መርዳት አለብን በሚል በተናጠል ከሚደረገው ውጪ ጀግኖች አምባንና ህፃናት አምባ በዝዋይ የነበረው እሱን መልሶ መገንባት ትልቅ ቦታ አለው በሚል እየተንቀሳቀሰ ያለ ኮሚቴ በነ ጀነራል ካሳዬ ጨመዳና ዶክተር አዳሙ በእነሱ መሪነት አንድ ስብሰባ ተደርጎ እዛ ኮሚቴ ውስጥ አካተውናል እኛንም። እና ይሄ ጅምር መበረታታት ያለበትና መረዳት ያለበት ነው። ምክንያቱም ዝዋይ ያለው ትልቅ ቦታ ነው። የዝዋዩ ህፃናቶች የነበሩበት የምናስታውስ ከሆነ ህፃናቶቹን በ83 ዓመተ ምህረት ወያኔ ሀገሩን ሲቆጣጠር ሜዳ ላይ ነው የበተኗቸው። እነኛ የጀግኖች ልጆች ነው የነበሩበት የሚማሩበት የነበረው። ህፃናት ምንም የማያውቁ ባልባሌ ስራ እንዲሰማሩም ሴቶችን ሁሉ አድርገዋቸዋል። እና ትልቅ እዛ ላይ ትልቅ በቀል ነው የተበቀሉት ህፃናቶቹ ምንም የማያውቁትን፣ እና እሱን ማቋቋም ግዴታ ነው በሚል ጀግኖች አምባ ደብረ ዘይት ደግሞ ስንሄድ በዊልቸር ነው ከከተማ አውጥተው የነዷቸው፣ ከግቢ ውስጥ አውጥተው ያስወጧቸው፣ ቁስለኞች፣ አካላቸው የጎደለ የመሳሰሉ ትልልቅ ጀግኖችን ሜዳ ላይ የጣሉት። እና አሁን ያ ተቋም መልሶ መቋቋም አለበት። ምክንያቱም ሊረዱ የሚችሉት በተመሳሳይ ሁኔታ የጀግኖች ልጆች እዛ ህፃናት አምባ ውስጥ፣ ምክንያቱም facility ው ብዙ አለ፣ እዛ የተሟላ ነው፣ ቦታው እንዳለ ነው፣ ትልቅ ቦታ ነው። እሱም መልሰን ብናቋቁም አቅም ይፈልጋል፣ ገንዘብ ይፈልጋል፣ ሁለቱም መልሶ ለማቋቋም። ምክንያቱም በተናጥል የተሰዉ ልጆችን ለመርዳት ያለው የሚችሉ ሰዎች እየሞከሩ ያሉ አለ አውቃለሁ። ግን በተናጥል የሚደረገው እርዳታ ትንሽ ዘላቂነት ላይኖረው ይችላል። ግን እነኚህን ተቋሞች መልሰን ካደራጀናቸው እነኚህ የተሰዉ ቤተሰቦች እዛ ቦታ ገብተው መማር ይችላሉ፣ መኖር ይችላሉ፣ ሰላማዊ ኑሮ ትልቅ ደረጃ ሊደርሱ ነገ አገር ተረካቢ የጀግኖች ልጆች ከነክብራቸው ልናቆያቸው እንችላለን። ሌሎች ደግሞ በአካል ጉዳተኞችን ደግሞ ደብረ ዘይት ባለው የጀግኖች አምባ ማስቀመጥ ተገቢ ነው በሚል እዛ ላይ ትልቅ ስራ እየተሰራ ስለሆነ አሁንም ለመላው ዲያስፖራ ላስተላልፍ የምፈልገው እዚህ ላይ እንረባረብ። ለሀገሬ ምን አደረግኩኝ፣ ካሁን በኋላ ምንድን ነው ማድረገው የምንል ሰዎች በሙሉ እዚህ ላይ ብንረባረብ ወደፊት ትልቅ ጀግኖችን እንደገና ልናፈራ እንችላለን ብዬ አምናለሁ።
መልካም፣ እንዳነሷቸው ሰፊ ነጥብ ነው ያነሱት። በነገራችን ላይ መልሶ መገንባት ትልቅ ጥያቄ ነውና እንደሚያውቁት ከጦርነቱ በኋላ በርካታ አካባቢዎች በዚህ በሽብር ቡድኑ በበቀል በሚመስል መልኩ በአፋርና በአማራ ክልል በርካታ ውድመትን ያስከተለው ዜጎች ከፍተኛ ማህበራዊ ቀውስ ውስጥ እንዳሉ ሁሉም ሰው ይረዳልና ከዚህ አንጻር በተለይም መልሶ ከመገንባት አንጻር የዲያስፖራው ተሳትፎ ምን መሆን አለበት ይላሉ? እንግዲህ ዲያስፖራው በተለይ ዓለም አቀፍ ጫና በነበረበት ወቅት ላይ በየቀኑ እየወጣ ሰልፍ እያደረገ ያን ለመመከት ያደረገው ጥረት በቀላሉ የሚታይ አይደለም እና መልሶ ዜጎችን ከማቋቋም አንጻርስ የዚህ የዲያስፖራው ድርሻ ምን መሆን አለበት ይላሉ?
አዎ፣ እንግዲህ አሁን ቅድምም እንደገለጽኩት የዲያስፖራው ድርሻ ከፍተኛ መሆን አለበት ነው የምለው። አሁን በድጋሚ ማስቀመጥ የምፈልገው ምንድን ነው፣ ውጭ ያለን ሰዎች ልንረዳ የምንችለው በገንዘብ፣ በ idea፣ በአንዳንድ ነገሮች ነው። እዚህ ያለው ህብረተሰብ ደግሞ በግንባር ተሰልፎ እስከ መዋጋት፣ ስንቅ እስከ ማዘጋጀት፣ ዛሬ እንዳየነው ባለሀብቱ ወይ ከታች ያለው ሁሉ ያለው የሌለው በሙሉ ተረባርቦ ነው ይህን ጦርነት በድል ለመወጣት የተቻለው። እና እንደውም በአጋጣሚ የኢትዮጵያን ህዝብ አንድ ያደረጉበት ሰዓት ነው። ኢትዮጵያን እንጎዳለን ብለው ሲመጡ ጭራሽ የበለጠ አንድነታችን እንድናጠናክር ነው ያደረጉን። እና በዛ ምክንያት እዚህ ያለው ግዴታውን day to day እየፈጸመ ነው ያለው society በአጠቃላይ ማለት ይቻላል። ዲያስፖራ ግን ውጭ ያለው ሁሌም ለእናት ሀገሩ የሚያስብ ነው። በብዙ ተሳትፎዎች ያው እንዳየነው ነው። ከዚህ በፊት በነበሩ ሰላማዊ ሰልፎች እንግዲህ እኛ ለ27 ዓመት ሰልፍ ተሰልፈናል ወያኔን በመቃወም። ግን ከዛን ጊዜ ከ27 ዓመት በሙሉ ከታዩት ሰልፎች የአሁኑ አንደኛ ነበር ማለት ይቻላል። ዋሽንግተን ዲሲ ላይ የተደረገው ከፍተኛ ነው። ህዝቡ በቁጣ የወጣበት፣ ህፃናት፣ ሽማግሌ፣ አረጋውያን ሳይቀሩ በቁጣ የወጣበትና ዋሽንግተን ዲሲ መንገዶችን ያጨናነቀበት ሁኔታ ነበር። ያ ምንድን ነው የሚያሳየን? ዲያስፖራው አካባቢ ሁልጊዜም ለሀገሩ የሚያስብ ህዝብ ያለበት ነው በአጠቃላይ ማለት ይቻላል። እና አሁንም ይሄ ግዴታችንን መጨረስ አለብን። እንዳልከው በአፋር አካባቢ፣ በተለያዩ አካባቢዎች ብዙ መልሶ መቋቋም የሚገባቸው፣ በአማራውም ክልል ጦርነቱ በተካሄደባቸው አካባቢዎች በሙሉ ብዙ መልሶ መቋቋም የሚገባቸው ሰፈሮች፣ መንደሮች፣ ከተማዎች አሉ። ከዛን ጀምሮ ቅድም የገለጽኳቸውን የጦሩን አባላት በሙሉ የመርዳት የዲያስፖራው ኃላፊነት ስለሆነ አሁንም ትግሉ ገና አልቆመም። ሁሉ ነገር አላለቀም። ከጦርነት በኋላ ያሉ ነገሮች ብዙ ናቸው፣ ሰፊ ናቸው። ቅድም እንደገለጽኩትና እዛ ላይ እንረባረብ ነው የምለው። እና ለዚህ ደግሞ ዲያስፖራው ወደኋላ ይላል ብዬ አልገምትም። ሁሉም ይተባበራል። ግን organized የሆነ ነገር ያስፈልጋል። እርዳታ ሲረዳ በደንብ ቅድም እንዳልኩት እነኚህ ጀግኖችንና ህፃናት አምባን ለማቋቋም በደንብ organized የሆነ ኮሚቴ አለ። እነሱ announce ያደርጋሉ ቅርብ ጊዜ፣ እስካሁንም እየሰሩ ነው ያሉት። እና በእንደዛ organized በሆነ ሁኔታ ሲሆን ገንዘብ ለማውጣት ዲያስፖራ ጋር ችግር የለበትም። ለሀገሩ ለማውጣት ምንም ወደኋላ የሚል አይደለም እና ይደረጋል ብዬ ገምታለሁ።
መልካም አቶ ብርሃኑ፣ እንደው ሌላ ማንሳት የምፈልገው ነጥብ ኢትዮጵያ ከዚህ ከጦርነቱ ጋር በተያያዘ በተለይም ምዕራባውያንና አሜሪካ ከፍተኛ የሆነ የኢኮኖሚ ጫና እያደረሱ እንደሆነ ይታወቃል። እንደሚያውቁትም አሜሪካ ከምትሰጠው የነፃ የንግድ ዕድል አጎዋ ከሚባለው ኢትዮጵያ ትሰርዛለች። በኢኮኖሚ ላይ ክፍተት ይፈጥራል። በተለይም ትላልቅ የሚባሉ የኢንዱስትሪ ማዕከላት የሚመረቱ ምርቶች በቀጥታ ወደ አሜሪካ ይላኩ እንደነበር እናስታውሳለን። በዛ ውስጥ በርካታ ዜጎች ናቸው የስራ ዕድል ተፈጥሮላቸው የቆዩት። ይህ ምናልባት የምርቱ ወደ አሜሪካ ለመሄድ በኢኮኖሚ ላይ የሚፈጥረው የራሱ ተጽዕኖ ከመኖሩ ረገድ ብድርና እርዳታዎች በሰፊው አይደለም፣ ቀድሞ እንደነበረው አይደለም በአሁኑ ወቅት ላይ የሚገኘው። ይህንን ማካካስና መተካት ያስፈልጋል። በተለያዩ መንገዶች መንግስት ከሚወስዳቸው የፖሊሲ ማሻሻል ባሻገር ዲያስፖራ በውጭ የሚገኘው ኢትዮጵያ ቁጥር ነው ያለው። Remittance መሰረታዊ ጉዳይ ነው። ወደ ሀገር የሚላከውን ዶላር በህጋዊ መልኩ መላክ የዲያስፖራው ኃላፊነት መሆን መቻል አለበት። የተለያዩ ሀገራት በዲያስፖራው ንቁ ተሳትፎ ሀገራቱ መለወጥ ችሏልና ኢትዮጵያውያን ዲያስፖራዎች ከዚህ አንጻር በተለይም ኢኮኖሚው መልሶ ከመገንባት አንጻር ምን አይነት ድርሻ ይኖራቸዋል ብሎ ያስባሉ?
አዎ፣ እንግዲህ አሁን ያነሳው የአጎዋው ጉዳይ ከጦርነቱ ጋር አብሮ the same time ይሄዳል፣ የሚሄድ ነገር ነው። ካነሳሱና ከተደረገው እንትን ጋር ስታየው part of it ነው። በጦርነቱ የተጎዱትን መልሶ ከማቋቋሙ ጋራ ይሄም አብሮ የተያያዘ ነው ብዬ ነው የማምነው። ምክንያቱም ሲነሳ ጀምሮ ጅምሩ እኛን ማለት ኢትዮጵያኖችን attack ለማድረግ፣ ኢትዮጵያን በኢኮኖሚ ለማዳከም፣ በኢኮኖሚ ደግሞ ኢትዮጵያ ስትዳከም ጦርነትም ላይ ደካማ ትሆናለች እና ትሸነፋለች የሚል እሳቤ ሁሉ ነገር አንድ ላይ ተደማምሮ ነው ኢትዮጵያ ላይ ይሄ ሁሉ አደጋ የመጣባት። እና ይሄ መልሶ ማቋቋሙ ጋር አብሮ የሚሰራ ነው ያጎዋው ብዬ የምገምተው። ምክንያቱም specially በዲያስፖራው አካባቢ ብዙ ችሎታ ያላቸው፣ በእውቀትም በገንዘብም ችሎታ ያላቸው ብዙ ሰዎች አሉ። Only thing እዚህ የሚመቻቹ ነገሮች invest ለማድረግ ሲመጣ በደንብ organized ሆኖ ቀለል አድርጎ አንዳንድ ነገሮችን እንደው smooth በሆኑ ሁኔታዎች የሚካሄዱና እንደው ተስፋ የሚሰጡት ነገሮች እየተበረታቱ ከመጡ፣ ምክንያቱም ከዚህ በፊት በነበሩት ሁኔታዎች invest ሊያደርጉ የሚመጡ ሰዎች ጭራሽ ኢንቨስትመንቱን ትተው የሚመለሱበት ሁኔታዎች ሁሉ ነበሩ። ያለመመቻቸት፣ ቢሮክራሲው መብዛት፣ ያቀዱት እቅድ smoothly ያለመሄድ፣ እነኚህ ነገሮች በሙሉ ቤት ንብረታቸውን ትተው ጨርሰው ቤተሰቦቻቸውን ትተው ሀገሬን ልርዳ ብለው መጥተው ተቀይመው የሄዱ ብዙ ሰዎች አሉ። ያ ነገር እንዳይደገም መንግስት በደንብ አድርጎ ካመቻቸ አሁንም ዲያስፖራ ወደ ኋላ ይላል ብዬ አልገምትም። እና same time በአጎዋም በሌላም ኢኮኖሚ ህብረተሰቡ ላይ ኢኮኖሚ ውድቀት የመጣውን በዚህ ሊካካስ ይችላል ብዬ ገምታለሁ። መንግስት ግን ቅድም የጠቀስኳቸው ነገሮች ላይ seriously ቢሰራበት ጥሩ ነው። ቢሮክራሲውን ቀለል ማድረግ ጥሩ ነው ብዬ ገምታለሁ። More detail የሆነ እንትን የለኝም አሰራሩ ላይ፣ ግን ከማያቸው ከዚህ በፊት ከምሰማቸው ሁኔታዎች ሁሉም ፈቃደኛ ነው ለመስራት፣ ችሎታ ያለው ብዙ ችሎታ ያላቸው ሰዎች አሉ፣ የአቅም የገንዘብ። እነኛ ነገሮች ቀለል ካሉ፣ ለምሳሌ አሁን Western ውስጥ ወይ Europe አሜሪካን ውስጥ አንድ ነገር ልስራ ካለ ብሩ ብቻ በቂ ነው። ብሩ ካለ ሁሉ ነገር ይሰራል። Overnight ብዙ ነገር ልታቋቁም ትችላለህ። ያ process ግን እዚህ ሀገር የለም እንደሚታየው። እነኚህ ነገሮች ያው በሂደት ይሻሻላሉ። አሁን ሙሉ ለሙሉ የለም ሳይሆን የተሻሻሉ ብዙ ነገሮች አሉ። እነሱን እያበረታታ መንግስት እነኚህን ቀለል ካረጋቸው ይካካሳል። ሁሌ የ Western ጥገኛ ሆነን መኖርም አንችልም። ሁሉም ይካካሳል። ቅድም እንደገለጽከውም በዲያስፖራ ብዙ ሀገሮች የተቋቋሙና የተረዱ ሀገሮች አሉ እና አንዱም ኢትዮጵያ ልትሆን ትችላለች፣ አሁን እንደምናየው ጅምር ማለት ነው።
እንደው ሀገራዊ የምክክር ጉዳዩ ላይ ማንሳት ተገቢ ይመስለኛል። ኢትዮጵያ ውስጥ ያለው የፖለቲካ ሁኔታ በውጭም እናንተ በምትኖሩበትም ይታያል። ልዩነቱ በቋንቋ፣ በብሔር፣ በማንነት የሚደረገው መገፋፋት፣ በተለያየ መልኩ የኃይል ሚዛኖችን ተከትሎ የመሄድ፣ ዲያስፖራው ጭምር ወጥ ነው ከመሄድ ይልቅ ሀገር ውስጥ ያለው የፖለቲካ መከፋፈል በውጭ ዓለም በስፋት እንደምትጋሩ ትገነዘባለሁና ሀገራዊ የምክክር መድረክ ታስቧል። እንደ አንድ ሀገር ወዳድ ዜጋ ኢትዮጵያ ጭንቅ ውስጥ ባለችበት ወቅት ነው የመጣችሁትና ሀገር ወዳድ ኢትዮጵያ እንደሆነችው እንሆናለን ብላችሁ ነው የመጣችሁት። በወቅቱ ሳናግራችሁም የመጡትን ከእርስዎን ጨምሮ ሌሎችንም ማለት ነው። ኢትዮጵያ እንደሆነችው እንሆናለን ብሎ የመጣው አካል ደግሞ ለኢትዮጵያ የሚመኘው ነገር አለ። ይህ ሀገራዊ የምክክር መድረኩ ደግሞ ኢትዮጵያ እንድትሆንልን የምንፈልገውን ነገር የምንነጋገርበት፣ የምንወያይበት፣ ሰጠን የምንቀበልበት መድረክ እንደሚሆን ነው የሚጠበቀውና እንደው በእርሶ እይታ ይህ የሀገራዊ ምክክር መድረክ ምን ጉዳዮችን ቢያይ መልካም ነው ብሎ ይመክራሉ? ከዚህ የሀገራዊ ምክክር መድረክስ ምን ይጠብቃሉ እንደ ዜጋ?
ጅምር ነው ኢትዮጵያ ውስጥ ያለው። Overnight ሁሉ ነገር ይሆናል ብዬ አልገምትም። በ3 ዓመት ካየሁት ከምጠብቀው በላይ ብዙ ነገሮች ተደርገዋል። በአንዳንዶቻችን እይታ ዛሬ ሁሉ ነገር ተደርጎ ማየት አለብን እንላለን። ያም ደግሞ ሁሉም ለሀገር በማሰብ ነው ብዬ ነው የምገምተው እኔ። አንዳንዱ ደግሞ ግድ የለም አሁን ባለውም satisfy ሆኖ ደስተኛ ሆኖ ተስፋን ሰንቆ ደግሞ ለሚቀጥለው ይዘጋጃል። እና እነኚህ ልዩነቶች አንዳንዴ ይከራሉ። የሚከሩበት ምክንያት ምንድን ነው? ሁሉም ለሀገሩ በማሰቡ አንዱ overnight ሁሉ ነገር ማየት አለብኝ ሲል፣ አንደኛው ደግሞ ቅድም የገለጽኩት ባለው እየተደሰተ ወደፊት ተስፋን እየሰነቀ የሚሄድ ነው። እና እነኚህ ልዩነቶች በተለይ በውጭ አካባቢ ይከራሉ። ኢትዮጵያ ውስጥ ብዙ ከረው አላይም፣ ውጭ ላይ ይከራሉ። የሚከሩበት ምክንያት እኔ አሁንም በ positive ነው ማየው። ሁሉም ለሀገሩ በማሰብ ነው የሚከረው። ግን የመወያያ መድረኩ ስፋት እና ጥልቀት ወይ ደግሞ ጥሩ አይነት የፖለቲካ መድረክ ተዘጋጅቶ እዛ ላይ ያለመወያየቱ ነገሮች ቅራኔው እያየለ ሄዶ ወደ ሁለት group፣ ወደ ሁለት ጎራ የመከፈል ነገሮች ይመጣሉ። ግን አሁን እንዳልከው የውይይት መድረኮች አሁን ኢትዮጵያም ውስጥ ሆነ ውጭም ቢዘጋጁና ሁሉም ለሀገሩ ተቃዋሚውም ቢሆን ሁሉም አንድ አይነት መስመር ሊኖረው አይገባም። ምክንያቱም አንዳንዱ ደስተኛ ይሆናል ባለው፣ ሌላው ደግሞ more መሰራት አለበት ብሎ ጎራ የሚለይበት ሁኔታዎች ስላሉ ሁሉም በአንድ መድረክ፣ ሁሉም ለኢትዮጵያ በማሰብ ስለሆነ በአንድ መድረክ ቁጭ ብለው ሊወያዩበት የሚችሉበትን መንገድ ቢዘጋጅና ወደፊት ቅራኔዎች ሰፍተው ወደ ሌላ ነገር ከሚከቱን እነኚህ ነገሮች ቢበረታቱ more ለኢትዮጵያ ጠቃሚ ነው ብዬ ገምታለሁ። በፖለቲካው ብዙ እውቀት የለኝም። እኔ ስራ የቆየሁት በማህበራዊ ስራዎች ነው። ግን የራሴ አመለካከት ነው ይሄ። መወያየት የሁላችንም ቀና ሀሳብ በአንድ መስመር መጥቶ ሀገራችንን ልናሳድግ እንችላለን ብዬ ገምታለሁ።
መልካም። እንደው አቶ ብርሃኑ የማጠቃለያ ጥያቄ የማደርገው የኢትዮጵያ የቀድሞ የአየር ኃይል አባላት እንግዲህ ብዙ ሰፊ ራዕዮች አሏችሁ። በዋናነት በኢትዮጵያ ውስጥ የሚገኙ የቀድሞ የኢትዮጵያ ሰራዊት አባላትን በአየር ኃይል ውስጥ የሚገኙትን መርዳት መደገፍ ቢሆንም ደግሞ ከዚህም ባሻገር አየር ኃይሉን በማቋቋም ሂደት ደግሞ የበኩላችሁን ለመወጣት ዝግጁነታችሁን ገልጻችሁልናልና እንደው በቀጣይ ከማህበራችሁ ምን እንጠብቅ? የኢትዮጵያ ሕዝብ ስለ እናንተ ስለ ማህበራችሁ፣ እርስዎ ደግሞ እንደው ይህን መልእክት አለኝ የሚሉት ጉዳይ ካለ እድል ስጦትና እናጠናቅቅ።
የእኛ ማህበርም ሆነ መላው ዲያስፖራ ለሀገሩ ተኝቶ አያድርም ምንጊዜም። እነኚህ ሰዎች ደግሞ በቁጥራቸው በጣም በርካታ ናቸው። ብዙ ተሰደዋል። ባለፈው ስርዓት በተለይ ብዙ ኢትዮጵያውያኖች ተሰደዋል እና አሁንም የእኛ ማህበር ሆነ መላው ዲያስፖራ ለሀገሩ ቀና ሀሳብ ነው ያለው። ቀና ሀሳቡን ስራ ላይ እንዲያውለው ነገሮች smooth ይሁኑ። በዚህ አካባቢ ያሉት ነገሮች ከተመቻቹ ነገ የኛ ማህበር ሆነ የሌሎችም ብዙ በማህበርም ተደራጅተው በተለያዩ ተቋማት ሀገርን ለመርዳት ተሰባስበው ያሉ ብዙ ቦታዎች፣ ብዙ ድርጅቶች አሉ። እነኛ ሁሉ እነኚህ ነገሮች ከተመቻቹላቸው ገብተው ሀገርን የመርዳት እንትናቸው ከፍተኛ ነው እና ነገሮች ይመቻቹ፣ smooth ይሁኑ ነው የምለው። ደጋግሜ ይሄን ያነሳሁበት ምክንያት complain ኦች አንዳንድ ቦታ ስለሚሰሙ ነው። ጅምር ነው፣ እኔ እደግፋለሁ። ጅምሩ ጥሩ ነው። ጅምሩን አበረታታለሁ።
ሀገራዊ ለውጡ ተጠናክሮ መሰረት ሊኖረው ይገባል።
አዎ፣ ምክንያቱም ይሄ ጅምር እኔ ቅድም ገልጬዋለሁ። በ3 ዓመት ውስጥ ሊሰሩ የማይችሉ ብዙ ነገሮች ተሰርተዋል። ግን አንዳንዴ ደግሞ ትንሽ እንቅፋቶች ይታያሉ እና እነኛ እንቅፋቶች ደግሞ በሂደት ይጠፋሉ ብዬ ገምታለሁ።
አቶ ብርሃኑ ሞላ ስለነበረን ቆይታ ከልብ ነው የማመሰግነው።
በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን በሀገረ አሜሪካ የቀድሞ የኢትዮጵያ አየር ኃይል ማህበር ፕሬዚዳንትና እንዲሁም ደግሞ የጀግኖች ኢትዮጵያውያን መታሰቢያን በሰብሳቢነት በዚያው በአሜሪካ የሚመሩት አቶ ብርሃኑ ሞላ፣ እንግዲህ ሙሉ ስማቸው ደግሞ መዝገብ ስማቸው አቶ ብርሃኑ ወልደስላሴ ከኛ ጋር የነበራቸው ቆይታ የተከታተላችሁት ይመስል ነበር። ፕሮግራም በመምራት አብሬያችሁ የቆዩት አላዛር መኮንን ከካሜራ ባለሙያዎቹ ጋር በጋራ በመሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እስከዚያው ጊዜ ድረስ ግን ለሁላችሁም ሰላም እመኛለሁ። መልካም ጊዜ ይሁንላችሁ።